ከቤት ወጥታ ወደ ውጭ በምትመለከትበት ጊዜ በጣም በሚያስደነግጥ ሁኔታ ውሻውን የሆኑ ነገሮች ከሰማይ ላይ ወርደው እየወሰዱት ነበር። ክቡራን አድማጮቻችን፣ በዛሬው ዕለትም ፓውል የተሰኘውን በ2011 የወጣ ፊልም ይዘንላችሁ መጥተናል። አብራችሁን ቆዩ። ፊልሙን በሚጀምርበት ጊዜ ግራምና ዊሊ የተሰኙ ሁለት ጓደኛሞች ይታያሉ። እኚህ ጓደኛሞችም የመጡት ካሊፎርኒያ ውስጥ ወደ ተዘጋጀው አንድ ኤግዚቢሽን ማዕከል ነበር። በዚህ ጊዜም እዚህ ኤግዚቢሽን ማዕከል ውስጥ በሚገቡበት ጊዜ የአብዛኞቹ ጥናትም የሚያሳየው ስለ alien ነበር። በዚህ ጊዜም ግራምና ዊሊ ወደ አንድ ታዋቂና ዝነኛ አርቲስት ጋርም ሄደው በያዙት ወረቀት ላይ ያስፈርሙታል። ከቀናትም በኋላ ስለ alien ኦች የማወቅ በጣም ጉጉት ያለው ግራም የተባለው ጓደኛ ወደ ዊሊ የተባለው ጓደኛው ጋር ያቀናና ወዲያውኑ ለምን ወደዚህ Area 51 ወደ ተባለው ስፍራ አንሄድም? ብዙ UFO ዎች አሊያም alien ኦች የተዋገሩበት ቦታ ነው ሲልም ለጓደኛው ነገረው። ከጓደኛው ጋርም ተስማምተው በንጋታው ወደ አንድ ባስ መጠበቂያ ቦታ አቀኑ። ከዚያም በተከራዩት አንድ ትልቅ ባስ ውስጥ ለሁለት እንደ መኖሪያ ቤት አድርገውት መጓዝ ጀመሩ። በዚህ ጊዜም ብዙ ከተጓዙ በኋላ ወደ አንድ ሆቴል ይገባሉ። ይህ ግራም የተባለው ልጅ በጣም ቀልደኛ ሲሆን በየሄደበት ስፍራ ሁሉ alien ኦችንና የተለያዩ alien አሻንጉሊቶችን እየያዘ ሲቀልድበት ነበር። ሆቴሉ ውስጥም እንደገባ አስተናጋጇ እንኳን ወደ alien ሆቴል በሰላም መጣችሁ፣ እዚህ ሆቴል ውስጥ ብርጭቆቹ፣ ሳህኖቹ፣ መላቃዎቹ ከ alien ጋር የተገናኙ ናቸው ስትልም ለግራምና ለዊሊ ትነግራቸዋለች። ግራምም በዚህ ጊዜ በደስታ ወዲያውኑ ተነስቶም ወደ ሽንት ቤት ሊያቀና ይጓዛል። ሁለት የአካባቢው ዱርዬዎችም ወደዚህ ቤት በሚገቡበት ጊዜ የዊሊ የተባለው ልጅ በግራ አይኑ ተመልክቷቸው ጸጥ ይላል። ከደቂቃዎችም በኋላ ግራም ከሽንት ቤቱ ይወጣና ወደ ጓደኛ ዊሊ ጋር ያቀናል። እነኚህ ሰዎች ያማቸዋል እንዴ እነኚህ በሽተኞች እያሉ በአይናቸው መመልከት ጀመሩ። ግራምና ዊሊም ጥል ስለሚፈሩ ወዲያውኑ ይህንን ሆቴል ጥለውት ወደ መኪናቸው ውስጥ ይገባሉ። በዚህ ጊዜም ግራም መኪናውን ወደ ኋላ እየነዳው ሳለ በጣም በሚያስደነግጥ ሁኔታ የቅድሞቹን ዱርዬዎች መኪና በደንብ አድርገው ይደፈጭጩታል። መኪናውንም እዚያውኑ ጥለው ወዲያውኑ በፍጥነት ከዚህ አካባቢ እየነዱ ጉዟቸውን ይቀጥላሉ። ግራም ከመኪናው እየወረደ ዊሊ የተባለውን ጓደኛውን ፎቶ አንሳኝ እያለ ቢጠይቀውም መኪናቸው ውስጥም ገብተው በድጋሚ ጉዟቸውን ማድረግ ጀመሩ። በዚህ ጊዜም ስለመሸ አየር ለመቀበል ሁለቱም ከመኪናቸው ወርደው ወደ ግራ ሲመለከቱ አንድ መኪና በፍጥነት እየመጣ ተመለከቱ። በዚህ ጊዜም ግራም የቀድሞዎቹ ዱርዬዎች ናቸው አለቀልን እያለ ዊሊ ጓደኛውን በፍጥነት ወደ መኪናው ያስገባና ይህንን ትልቁን ባሳቸው መንዳት ጀመሩ። ግን በጣም በሚያስደነግጥ ሁኔታ ከኋላ ሲከተላቸው የነበረው መኪና ያልፋቸዋል። ከፊት ለፊታቸውም አለፈን እፎይ ብሎ ሲመለከቱት መኪናው ቀጥ ብሎ ሄዶ ተገለባብጦ ወደ አንድ ማሳ ውስጥ ወይም ወደ አንድ አጥር ሰባብሮ ወደ አንድ ግቢ ውስጥ ገባ። ግራምና ዊሊ በጣም ደንግጠዋል። በዚህ ጊዜም ግራም ወደ መኪናው ያቀናል። ዊሊም ተከትሎት መኪናውን በሩን ሲከፍቱት እዚህ መኪና ውስጥ ማንም አልነበረም ነበር። ተደናግረውም ወደ ኋላ በሚዞሩበት ጊዜ በጣም በሚያስደነግጥ ሁኔታ አንድ ሰው የወንድ ድምጽ እያወጣ ወደ እነሱ መጣ። ግራምም በህይወት ዘመኑ እንደዚህ ነገር ተመልክቶ ስለማያውቅ ወዲያውኑ alien መሆኖቹን አረጋግጦ እዚያውኑ faint ወደቀ። ዊሊ ግን እንደምንም ራሱን ተቋቁሞ ቀጥ ብሎ ፊት ለፊቱ ይቆማል። በዚህ ጊዜም ይህ alien የሚያውቁትን እንግሊዘኛ ቋንቋ እያወራባቸው ተጠጋቸው። ይህ alien ም ወዲያውኑ ለፖሊስ ማንም እንዳይደውል፣ እኔ ከእናንተ ምንም አልፈልግም፣ መኪና ውስጥ እንግባና እየተጓዝን የተፈጠረብኝንና እስካሁን ድረስ ያደረኩትን ነገር ሁሉ አስረዳችኋለሁ፣ ማንነቴንም የዛኔ ታውቃላችሁ ሲልም ይነግራቸዋል። ዊሊም ተስማምቶ ይህንን alien የተባለውን እንስሳና ግራም የተሰኘውን ጓደኛውን ወደ መኪናው ያስገባል። ከዚያም በኋላ ወዴት እንሂድ ብሎ እንስሳውን ሲጠይቀው ይህ አውሬ በጣም በሚያስደነግጥ ሁኔታ ወደ ግራ ነው የምንሄደው፣ የሆነ የምንደርስባት ቦታ አለ፣ ምንም አታስብ ብሎት መኪናውን ወደዚያ ያስነደዋል። በሌላኛው በኩልም አንድ የፖሊስ ሰራተኛ የሚመስል አንድ ሱፍ የለበሰ ሰው ቅድም የተገለበጠው መኪና አካባቢ ይመጣና በመሬት ላይም የተለያየ ወይም ለየት ያለ የእንስሳ ኮቴ ተመለከተ። በዚህ ጊዜም ያ alien እዚህ አካባቢ እንዳረፈ ያውቅና የተለያዩ ፎቶዎችንም አንስቶ ለአንድ ሴት ልጅ ደውሎ ስልክ ሲያዋራት ይታያል። በዚህ ጊዜም እቺ ልጅ እንዲህ ስትል ትነግረዋለች። ይህንን እንስሳ ፈልገህ እንድታመጣልኝ ፈልጋለሁ፣ አለዚያ ገለህና ሰማይ ቤት ካሉ እዚያ የምታገኛቸው ይሆናል ስትልም ትነግረዋለች። በሌላኛው በኩልም ግራም ከእንቅልፉ ነቃ። በዚህ ጊዜም ከፊት ለፊቱ ይህንን alien ስለተመለከተው ደንግጦም ወዲያውኑ ሄዶ አንገቱን ያንቀው ጀመረ። ከኛ ምንድን የፈለግከው? እንኑርበት ተወንና ሂድ፣ በፎቶ እንጂ በአካል አይተን አናቅም እያለም ይነግረው ጀመረ። በዚህ ጊዜም አንድ የፍተሻ ኬላ ጋር ይደርሳሉ። ከፊት ለፊታቸውም ፖሊሶች ያስቆሟቸው ጀመረ። ወዲያውኑም ይህ ዊሊ የተባለው ጓደኛ መኪናውን እንዳቆመው ከጎኑ ሲመለከት ይህ alien ከጎኑ አልነበረም። ተደናግረው ሁለቱም ከዚህ መኪና ውስጥ ይወርዳሉ። ይህ officer ም ወደ እነሱ ጋር ይመጣና ምን ችግር አለ እዚህ መኪና ውስጥ ምንም አይነት ነገር የለም አይደል ሲልም ይጠይቃቸዋል። ግራምና ዊሊ ምንም የምናውቀው ነገር ነገር የለም፣ ምንም የለም ሲሉም ለዚህ ሰውዬ መለሱለት። ግን በተመሳሳይ ሰዓት ከመኪና ውስጥ ድምጽ ተሰማ። ወዲያውኑም ይህ ፖሊስ በሩን በሚከፍትበት ጊዜ በሌላኛው በኩል የገባው ፍተሻ የሚሰራው ሰውዬ ነበር። ከዚያም በኋላ የሰውዬ ምንም አይነት ነገር የለም እዚህ መኪና ውስጥ ሲልም ለጓደኛው ነገረው። ዊሊና ግራምም ወዲያውኑ ወደ መኪናቸው ይገቡና በፍጥነት መኪናቸውን እየነዱ ከዚያ አካባቢ መሄድ ጀመሩ። እኚህ ፖሊሶች ሲመለከቷቸው ግን የዊሊና የግራም መኪና ደንግጠው እንደሚነዱት ነገር እየተንወላወለ ነበር። ምሽቱም እንደነጋ እኚህ የፖሊስ ኦፊሰሮች ወዲያውኑ ወደዚህ alien ኑን ፈልገህ አምጣ ወደ ተባለው ሰውዬ ጋር ያቀናሉ። ከዚያም በኋላ ይህ ሰውዬ እንዲህ ሲልም ይጠይቃቸዋል። ማታ በዚህ አካባቢ ያለፈ መኪና አለ ወይ ብሎ ሲጠይቃቸውም እኚህ ፖሊስ ኦፊሰሮች ወዲያውኑ ሁለት ቱሪስቶች ብቻ ናቸው በዚህ ጋር ያለፉት ሲሉም ነገሩት። የተለየ ነገር ምን አያችሁ ብሎም ሲጠይቃቸው መኪናቸውን እያንወላወሉ ሲነዱ ነበር፣ ሁለቱም የተደናበሩ ናቸው ሲልም ይነግራቸዋል። ከዚያም በኋላ ወዲያውኑ እነኚህ ሰዎች እንዲፈተሹና እንዲፈለጉ ትዕዛዝ ተላለፈ። በተመሳሳይ ሰዓት ግራምና ዊሊ ይህንን alien መኪናቸው ውስጥ አድርገው በፍጥነት እየተጓዙ ነበር። ግን በጣም በሚያስደነግጥ ሁኔታ መኪናቸው ከአንድ ቁራ ጋር ተጋጨ። Alien ኑም ግራምም ዊሊም ከመኪናቸው ወርደው ወደ መሬት ይሄዳሉ። በዚህ ጊዜም ይህ alien ወዲያውኑ የተገጨውን ቁራ ከመሬት ላይ ያነሳውና ሬሳውን እየተመለከተ እዚያውኑም አይኑን ጨፍኖ በሚከፍትበት ጊዜ ይህ ቁራ ከሞት ይነሳል። ግራምና ዊሊም እንዴት አይነት ተአምረኛ ነው እያሉ እየተመለከቱ ሳለ ይህ alien ምንም ፋታ ሳይሰጣቸው ይህንን ቁራ እዚያውኑ በጥሬ በላው። ግራምና ዊሊ እዚያውኑ ደንግጠው አፋቸውን ይዛሉ። እኚህ ጓደኛሞችን ብዙ ጉዞ ካደረጉ በኋላ ስለደከማቸው አልጋ መያዝ ወይም ሆቴል መግባት ስላለባቸው ወደ አንድ ሪዞርት መኪናቸውን ያቆማሉ። በዚህ ጊዜ መኪናቸውን ባቆሙበት ስፍራም የተለያዩ ስጋዎችን እየገዙ እየጠበሱ ነበር። በዚህ ጊዜም የሪዞርቱ ባለቤት ልጅ የሆነችው ሩት የተባለች ሴት መጥታ ትተዋወቃቸዋለች። እሷም ወደ ቤቷ ባቀናችበት ጊዜ ሞሰስ የተሰኘው ጨካኙ አባቷ በጨለማ አይኑ እዚያውኑ አይቷት ሰላም እንዳለችና ቤቷን በጊዜ እንደገባች አይቷት ይመለሳል። በሌላኛው በኩልም ዊሊ የተባለው የግራም ጓደኛ እቺ ሩት የተባለችው ልጅ ወድጃታለሁ እያለም ለግራም ይነግረዋል። ግራምም ያመጣውን ስጋ እየጠበሰ ይህንን ፓውል የተሰኘውን alien ይጠይቀው ጀመረ። Alien ኑም በዚህ ጊዜ የህይወት ታሪክ ላጫውት ብሎትም እንዲህ ሲል ይጀምራል። እኔ እዚህ ምድር የመጣሁት ከ60 ዓመታት በፊት ነው። ምድርንም የመጣሁበት ምክንያት ምርምር ላደርግ ነበር። እኔ እዚህ እንደወረድኩኝ የኔ ጀት ተመልሶ ሄደ ሲልም ለግራም ነገረው። ግራምም በዚህ ጊዜ ከዚያ በኋላ እንዴት ልኖር ቻልክ ብሎ ሲጠይቀው alien ኑም በተመሳሳይ ሰዓት አንድ ሳራ የተሰኘች አንድ ሴት ይዛኝ ከእሷ ጋርም የተለያዩ ምርምሮችን ሳደርግ ነበር። በአሁኑ ሰዓት 60 ዓመታትን ምድር ላይ አስቆጥሬያለሁ ሲልም ለግራም ነገረው። ግራምም ያለውን ነገር ሁሉ በእምነት መቀበል ጀመረ። በተመሳሳይ ሰዓትም ሩት በመስኮት ውስጥ እየተመለከተቻቸው ሳለ በጣም በሚያስደነግጥ ሁኔታ ሶስት ሰዎች ሆነው እየጨፈሩ ነበር። ግን እግራቸውን ስትመለከት የአንደኛው የሰው እንኳን አይመስልም ነበር። እንዳትወጣ ደግሞ ሞሰስ አባቷ በግራ አይኑ እንደለመደው ጓ ብሎባት ነበር የሄደው። በንጋታውም ወደ እነሱ ጋር ታቀናና ወዲያውኑም በሩን አስከፍታቸው ማታ እኮ ስለ እንግዳው ሳትነግሩኝ እያለችም ቀጥ ብላ ወደ ክፍሉ ገባች። እንደገባችም alien ኑ ወዲያውኑ በሩን ከፍቶ ሰላም ሲላት እቺ ሩት የተሰኘችው ሴት ከመጠን በላይ ደንግጣ እዚያውኑ faint ትጭራለች። በዚህ ጊዜም ግራምና ዊሊ የሚያደርጉትን ነገር ማሰብ ጀመሩ። ግራምም ወዲያውኑ የዚህ ሴት ፓስፖርት መምጣት አለበት ሲልም ይናገራል። ይህ alien ም ተሰልቦ ወይም ሰውን በማያየው መልኩ ወደዚያ ወደ እነሱ ክፍል ገብቶ የተለያዩ መሳቢያዎችን እየከፈተ ፓስፖርቱን ይፈልግ ጀመረ። በዚህ ጊዜም ፓስፖርቱን እንዳገኘው ስሙም ለመመልከትም ከተሰለፈበት ተመልሶ በደንብ ማየት ጀመረ። በዚህ ጊዜ ግን በጣም በሚያስደነግጥ ሁኔታ ሞሰስ የተባለው የዚች ልጅ አባት ይመጣበታል። ይህ alien ም ደንግጦ ፓስፖርቱን ይዞ መሮጥ ጀመረ። መኪና ውስጥም ገብተው በፍጥነት ከዚያ አካባቢ ጉዟቸውን ማድረግ ጀመሩ። ሩት ከእንቅልፏ በምትነቃበት ጊዜ በድጋሚ ይህንን alien ፊት ለፊቷ ተመለከተችው። ወደ ኋላም እየሄደች እዚያውኑ ተንበርክካ ፈጣሪ ህልም ነው በለኝ እያለችም መማፀን ጀመረች። ከሰዓታት በኋላም ፖሊሶቹ ሞሰስ ጋር ያቀናሉ። ሞሰስም በዚህ ጊዜ ልጄን ሩት አንድ እንስሳ ነጥቆኝ ይዞ ሄዷል፣ እያየሁት ነው ፓስፖርቷን ይዟ ሲሮጥ መኪና ውስጥ ሲገባ ያየሁት፣ ያዙልኝ እያለም ለፖሊሶቹ ይነግራቸው ጀመረ። ፖሊሶቹ ምንም ችግር የለም ብለው ጥለውት ይወጣሉ። በተመሳሳይ ሰዓት ግን ሞሰስ እነሱማ ላይገሉት ይችላሉ፣ እኔ ራሴ ይዤ ገለዋለሁ ብሎ ሽጉጡን ይዞ ከዚያ ቤት ወጣ። በሌላኛው በኩል ግን እቺ ሩት የተባለችው ሴት መኪና ውስጥ ሆና ይህ alien ዓይንሽን አድንልሻለሁ ነይ ጠጋ በይ ሲልም ጠየቃት። አንድ አይኗም አይነ ስውር ስለነበረች ስትጠጋው በጣም በሚያስደነግጥ ሁኔታ እዚያውኑ ተጭኗት አይኗ እንዲያይ ያደርጋታል። ይህንን የተመለከተችው ሩትም በደስታ አብሮ መጓዝ ጀመሩ። በዚህ ጊዜም በአንድ ሆቴል ይደርሳሉ። እች ሩት የተባለችው ልጅም ለአባቷ ለመደወል የመንገድ ላይ ስልኩን ስትደውል በጣም በሚያስደነግጥ ሁኔታ እኚህ ፖሊሶች የአባቷን ስልክ ጠልፎ ስለነበረ ፖሊሶቹ ያዋራት ጀመረ። ሩጥም ደንግጣ ምንም ሳትናገራቸው እዚያውኑ ስልኩን ዘግተው መጓዝ ጀመረች። በሌላኛው በኩልም ብዙ ከተጓዙ በኋላ ስለመሸባቸው አንድ ጫካ ውስጥ እሳት አንድደው ቁጭ ብለው ማውራት ጀመሩ። በዚህ ጊዜም ግራም እንዲህ ሲል ይህንን alien ይጠይቀዋል። ፖሊሶቹ ለምንድን ነው የሚፈልጉህ ያለውን ነገር አስረዳን ሲልም ይጠይቀዋል። በዚህ ጊዜም ይህ alien እንዲህ ሲል ይመልስላቸው ጀመረ። ከዚህ በፊት በጣም የምወደውን ውሻ በስህተት ገድያለሁ። ለምንድን ነው የሚፈልጉህ ፖሊሶቹ ለምትለኝ ነገር ደግሞ እኔን የሚፈልጉኝ ለትልቅ ፕሮጀክት ነው። ይህንን ፕሮጀክታቸውን ካሳኩ ይገሉኛል ሲልም ለሁሉም ልጆች ይነግራቸዋል። ምሽቱም እንደነጋ ይህንን ፓውል የተሰኘውን alien ወደ ከተማ ይዘውት ይሄዳሉ። እንደ ሕፃን ልጅም የተለያዩ ልብሶች ስላስለበሱት ማንም ሊያውቅባቸው አልቻለም። ከዚያም በኋላ ወደ አንድ ሱፐር ማርኬት ያቀኑና alien መጥሪያ የሆነውን አንድ ሮኬት ወይም ከሳተላይት ጋር የተገናኘ ነገር ይገዛሉ። በሌላኛው በኩልም የሩት አባት የሆነው ሞሰስ ይህንን alien ለመግደል ሽጉጡን ተሸክሞ በፍጥነት የገጠር መኪናውን እየነዳ እየመጣ ነበር። በዚያኛው በኩልም ፖሊሶቹ ይህንን alien ባገኙበት ስፍራ ሁሉ የተለያዩ ነገሮችን እያደረጉ እሱን ፍለጋ ላይ ነበሩ። ግራምና ዊሊም ከዚህ በፊት ይህንን alien ወዳሳደገችው ሳራ ወደተባለችው ሴት ቤት ያቀናሉ። ቤቷም እንደገቡ ሳራ ከዚህ በፊት የተፈጠረውን ነገር ሁሉ ይጠይቋት ጀመረ። ሳራም በጣም የምወደውን ውሻን የገደልክብኝ፣ እኔ አንተንም ውሻንም በጣም ወዳችሁ ነበር ስትልም ትጠይቀዋለች። ይህ እንስሳም ወዲያውኑ ይቅርታ እየጠየቃት ሳለ በጣም በሚያስደነግጥ ሁኔታ ፖሊሶቹ ሽጉጥ ተሸክመው ወዲያውኑ ወደዚህ ቤት መምጣት ጀመሩ። ይህ ግራም የተባለው ወፍራም ልጅም ይህንን alien ተሸክመው ትልቁ መኪናቸው ውስጥ ከተው መጓዝ ጀመሩ። ቤቱ ውስጥ ወደሚገኘው ጋዝ ክፍል ተኩሰው ያፈነዱታል። በዚህ ጊዜም ገደልናቸው ብለው እያሰቡ ሳለ አንደኛው ፖሊስ በሌላኛው መኪና እየሄዱ እንደሆነ ተመለከታቸው። ሁሉም ፖሊሶች በመኪናቸው መከተል ጀመሩ። ግን አንደኛው መኪና በጣም በሚያስደነግጥ ሁኔታ ተከተልኳቸው መንገድ አለ ብሎ ሲሄድ አንድ ገደል ውስጥ ሄዶ ይፈነዳል። የነግራሚ መኪና በፍጥነት እየሄደ ነው። ይህ ሪዮ የተባለው ዋነኛው ፖሊስና ጀነራልም መኪናውን በፍጥነት ወደዚህ ስፍራ እየነዳው ነበር። በዚህ ጊዜም ቅድም በስልክ ስታዋራ ወደ ነበረችው ልጅ ይደውልና በሰዓታት ውስጥ ይህንን alien ይዤው እመጣለሁ፣ ሊጎዳ ይችላል ሲልም ይነግራታል። እቺ ሴትም አንድ ጉዳት እንዳታደርስበት ብላ ስትነግረው ይህ ሪዮ የተባለው ወታደር ስለተበሳጨ ሽጉጡን አውጥቶ እዚህ ስልክ ላይ ተኩስበታል። ወታደር ዞይም በእልህ የራሱን እርምጃ ለመውሰድ ይህንን መኪና መከታተል ጀመረ። ይህ alien ና እነግራሚም ወዲያውኑ ከመኪናቸው ወርደው ወደ አንድ ተራራ ከፍታ ላይ ይወጣሉ። በዚህ ጊዜ ግን alien ኣቸውን ሊጠሩ ሲሉ ይህንን alien ስትፈልግ የነበረችው የምርምሩ ክፍል ዋና ኃላፊም ከ plane ኑ ትወርዳለች። ከዚያም በኋላም ወደ እሱ ጋር በምትጠጋበት ጊዜ ይህ ዞ የተባለው ሰውዬ ሽጉጡን አልሞ ይህንን alien ላይ ይተኩሳል። ይህንን የተመለከቱት የእሷ bodyguard ኦችም ዞይ ላይ ተኩሰው እዚያውኑ መሬት ላይ ያንከባልሉታል። ሳራ የተሰኘችው ልጅም እጇ ላይ በያዘችው ብረት ወዲያውኑ እቺን ሴት ጭንቅላቷን መታ ትጥላታለች። Bodyguard ኦቹም ፈርተው ከዚህ አካባቢ መሄድ ጀመሩ። በዚህ ጊዜም የሩት አባት የሆነው ሞሰስ አለኝ የሚለውን ቆመህ ጠብቀኝ የተሰኘው መሳሪያውን ይዞ መጣ። ወዲያውኑም ከፊት ለፊት እዚያውኑም ዊሊ ላይ ይተኩሳል። በዚህ ጊዜ ግን ይህ alien ምንም አይነት ነገር ሳያደርግ ዊሊ ላይ የደረሰው ጉዳት ወደ ራሱ እንዲዞር ያደርጋል። በዚህ ጊዜም ዊሊ በተመታው ምትክ ይህ alien እንዲመታ አደረገ። ከዚያም በኋላ alien ኑ እንደለመደው ራሱን የሚያድንና ይነሳል። የእሱ ሄሊኮፕተር ወይም ይህንን alien የሚወስዱት ጀቶችም ወደዚህ ስፍራ መጡ። በዚህ ጊዜም ይህ ፓውል የተሰኘው alien ወደ plane ኑ ውስጥ እየገባም የመጨረሻ ሰላምታውን በፍቅርና እያለቀሰ ቻው ብሏቸው ወደ plane ኑ ገባ። ወደ ጋላክሲም በፍጥነት አቀና። ግራምና ዊሊም ከ2 ዓመታት በኋላ በደስታ ኑሯቸውን መቀጠል ጀመሩ። በዚህ ጊዜም ፓውል የተሰኘውን መላ ታሪኩን የያዘውን መጽሐፍ በብዙ ህዝቦች ፊት ለፊት ሲያስመርቁትና ከዚህ በፊት የነበረውን ጊዜያታቸውን ሲያስታውሱ ፊልሙ ይጠናቀቃል።